በጠራው አስቸኳይ ጠቅላላ የምክክር ጉባኤ ላይ የተሳተፍን የጠቅላላ ጉባኤ አባላት፣ የዑለማ ምክር ቤት እና የክልል እስልምና ጉዳዮች ከፍተኛ ምክር ቤት አባላት በወቅታዊ የህዝበ ሙስሊሙ ጉዳዮች ላይ ባደረግነው ምክክር የሚከተለውን ባለ 11 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ በሸገር ከተማ እየተደረገ ካለው የመስጂድ ፈረሳ ሂደትን አስመልክቶ በትናንትናው ዕለት በአዲስ አበባ ከተማ በአንዋርና ኑር መስጂዶች ዙሪያ የመስጂድ ፈረሳውን በሚቃወሙ ሙስሊሞች ላይ በተፈጸመው ጥቃት ሕይወታቸውን ላጡ ንጹሐን ሙስሊሞች አላህ በሸሂድነት ወይም በሰማዕትነት እንዲቀበላቸው፣ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን አላህ እንዲሰጣቸው እንማጸነዋለን። በግጭቱ ጉዳት ለደረሰባቸው ወገኖቻችን በቶሎ መሻርን አላህ እንዲለግሳቸው እንማጸናለን። ሁለት፣ በትናንትናው ዕለት በአዲስ አበባ በአንዋርና ኑር መስጊድ የተፈጠረው ክስተት እንዴት እንደተፈጠረና የደረሰውን ሞትና ጉዳት መንስኤዎች የሚያጣራ ከመንግስትና ከእስልምና ጉዳይ ምክር ቤት በጋራ ያሉበት ገለልተኛ አጣሪ ቡድን በአስቸኳይ እንዲቋቋም እንጠይቃለን። ሶስት፣ በኦሮሚያ ክልላዊ መንግስት በሸገር ከተማ እስላምንና ሙስሊሞችን በናቀ መልኩ መስጂዶች ላይ እየተደረገ ያለው የጅምላ ፈረሳ ሂደት በአስቸኳይ እንዲቆም፣ እንዲሁም ለፈረሱት መስጂዶች የክልሉ መንግስት ምትክ ቦታ በመስጠት በአስቸኳይ ተመልሰው እንዲገነቡ በማድረግ ህዝበ ሙስሊሙን በይፋ ይቅርታ በመጠየቅ እንዲክስ እናሳስባለን። አራት፣ በኦሮሚያ ክልልም ሆነ በሌሎች የሀገራችን ክልሎች ለእምነት ቦታዎች ተገቢውን ክብርና ጥበቃ እንዲደረግ፣ እንዲሁም ለመስጂዶች ካርታ ከመከልከልና ሆነ ብሎ ቢሮክራሲውን በማንዛዛት ህዝቡን ላማረሩ ዘርፈ ብዙ ችግሮች መንግስት ተገቢውን ትኩረት በመስጠት በአፋጣኝ ምላሽ እንዲሰጣቸው እናሳስባለን። አምስት፣ በህገ መንግስቱ እውቅና የተሰጣቸው የእምነት ነጻነት በመጻረር በሀገራችን አንዳንድ አካባቢዎች በተለይም በጉራጌ ዞን በጉንችሬ ሙስሊም ተማሪዎችን ለይቶ ከትምህርት የማባረር ሂደት በአስቸኳይ እልባት እንዲሰጥበት፣ መሰል ችግሮችን በዘላቂነት ለመፍታትም በእስላም ጠልነት ምክንያት በሙስሊሞች ላይ የሚደርሱ ጥቃቶችን በዘላቂነት የሚያስቀርና ለሃይማኖታዊ መብቶቻችንን የሚጥሱ አካላትን የሚቀጣ ህግን መንግስት እንዲያወጣ እንጠይቃለን። ስድስት፣ ህዝበ ሙስሊሙ ከመሪ ተቋሙ የኢትዮጵያ እስልምና ጉዳዮች ምክር ቤት ጎን በመቆም ሃይማኖታዊ መብቶችን ለማስከበር የሚደረገውን ጥረት በህጋዊና ሰላማዊ መንገድ ብቻ እንዲያደርግ ጥሪ እናደርጋለን። ሰባት፣ የሃይማኖታችንን ክብር ብሎም የአላህ ቤት የሆነውን መስጂድ መድፈርና ማዋረድ እጅግ ውስጥን የሚያደማ ብሎም ስሜታዊ የሚያደርግ መሆኑን የመንግስት የጸጥታ አካላት በመገንዘብ ወደ ህብረተሰቡ ከመተኮስ እንዲቆጠቡ እናሳስባለን። ስምንት፣ ህዝበ ሙስሊሙ የመብት ጥያቄዎችን ለማስከበር ከመሪ ተቋሙ መጅልስ ጎን በመቆም በሚያደርገው ህጋዊ ትግል ለራሳቸው የፖለቲካ ፍላጎት ህዝበ ሙስሊሙን መረማመጃና መጠቀሚያ ሊያደርጉ ከሚችሉ አካላት የማባባስና ግጭትን የማስፋፋት ቅስቀሳና ሴራ ራሱን እንዲጠብቅ ጥሪ እናደርጋለን። 9፣ የህዝበ ሙስሊሙን የመብት ጥያቄዎች የምናስከብረው በአንድነትና በመደማመጥ በመቆም በመሆኑ ህዝበ ሙስሊሙ በየእርከኑ ካሉ የእስልምና ጉዳዮች ምክር ቤቶች ጎን በመቆም አንድነቱን በማጠናከር ለመብቱ ትግል ስኬት በአንድነት እንዲቆም ጥሪ እናቀርባለን። 10ኛ፣ መንግስት እስላም ጠል የሆኑ እና በመንግስት መዋቅር ውስጥ በተለያዩ እርከኖች ያሉትን አካላት በመገምገም እና በማጥራት ህዝብን እና መንግስትን ሆነ ብሎ ለማጋጨትና ሀገራችንን ወደ ለየለት ቀውስ ለመውሰድ እየሰሩ ያሉ አካላትን ፈትሾ ተገቢውን እርምጃ በመውሰድ መዋቅሩን እንዲያጠራ ጥሪ እናደርጋለን። 11፣ በሀገራዊ የምክክር ሂደት ላይ ህዝበ ሙስሊሙ በንቃትና በስፋት በመሳተፍ ለዘመናት ሲንከባለሉ የቆዩ የህዝበ ሙስሊሙ ችግሮችን፣ ጥያቄዎችንና አጀንዳዎችን በማንሳት ሁሉንም የኢትዮጵያውያንን በፍትሃዊነትና በእኩልነት የምታስተናግድ ሀገር ለመገንባት በሚደረገው ጥረት የበኩላችንን ጥረት እናደርጋለን፣ ጥሪያችንንም እናስተላልፋለን። ግንቦት 19 ቀን 2015፣ አዲስ አበባ።
የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንትና አልሙፍቲ العام መልካም ፈቃዳቸው ከሆነ ዱዓውን ዶክተር ጃን እንዲያደርጉልን እንሰጣለን። ኢንሻአላህ ተዓላ ሁላችንም አሚን እንላለን።
الحمد لله وأصلي وسلم على رسول الله وعلى آله وصحبه ومن والاه. اللهم اجعل هذا الاجتماع اجتماعا مباركا، اللهم اجعله اجتماعا مباركا مفيدا نافعا موحدا لكلمة المسلمين مؤلفا بين قلوبهم. اللهم انصرنا، اللهم انصرنا، اللهم ألف بين قلوبنا ووحد كلمتنا. اللهم انصرنا، اللهم مكنا من إعادة هذه المساجد، اللهم مكنا من إعادة هذه المساجد. اللهم اشف مرضانا وارحم موتانا، وارحم موتانا، ويا حي يا قيوم برحمتك نستغيث. اللهم قوي مجلسنا، قوي وحدتنا. لا إله إلا أنت سبحانك إنا كنا من الظالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم على محمد وعلى آله وصحبه أجمعين.
بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل، اللهم صل، اللهم صل وسلم.
እጅግ በጣም አድርገን እናመሰግናለን። የሚፈረም attendance ነው እዚህ ያልኩት ነው። መጨረሻ ላይ attendance ያልፈረማችሁ እንድትፈርሙ፣ የትራንስፖርት receipt እንድትሰጡ።
ቁርአን እናካፍል።